የኢትዮጵያና የኬንያ አዲሱ ጥምረትም እጅግ አደገኛና የማይቀለበስ እርምጃ ሊወስዱ ነው። የምስራቅ አፍሪካ ጌቶች በአንድነት ተነስተዋል። ምስራቅ አፍሪካን ሲንጣት የነበረው፣ ምዕራባውያንን ሲያስጨንቅና ሽብር ሲነዛ እንዲሁም እጅግ አስከፊ ጥቃቶችን ሲሞክር በነበረው አሸባሪ ላይ ተነስተውበታል። ናይሮቢ ደጋግማ በሽብር ቡድኑ ጥቃት ቆስላለችም። ኢትዮጵያ ላይ ተደጋጋሚ ጥቃት ሲፈጽም ክንዱ ተሰብሮ ተመልሷል። አሁን ደግሞ የምስራቅ አፍሪካ ሀያላን ኢትዮጵያና ኬንያ በአንድነት በመቀናጀት እጅግ አደገኛና የማይቀለበስ እርምጃ ሊወስዱ ተማምለዋል። ሶማሊያና ግብፅ ሴራቸው ገደል ገብቷል። ለመሆኑ ሁለቱ ሀገራት በቀጣይ ምን እርምጃ ሊወስዱ ይችላሉ? ግብፅና ሶማሊያስ ምን ያጣሉ የሚለውን የምንመለከተው ይሆናል። ውድ የተከበራችሁና የተወደዳችሁ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው እያልን፣ በቅድሚያ ለቻናላችን አዲስ ከሆናችሁ እንደዚህ አይነት አዳዲስ ወቅታዊና ትኩስ መረጃዎች እንዲደርሶት ቻናላችንን subscribe፣ ቪዲዮንም like በማድረግ ቤተሰቡን ይወዳጁ እያልን ወደ መረጃው እናሸጋግራችሁ። የአፍሪካ ቀንድን በበላይነት የሚዘውሩት ኢትዮጵያና ኬንያ የጋራ ጠላታቸውን በቅንጅት ለመዋጋት የመግባቢያ ስምምነት ሊፈራረሙ መሆኑ ተገልጿል። እንደሚታወቀው በአሁኑ ወቅት በአፍሪካ ቀንድ ከሀያላኖቹ ጀምሮ በርካታ ሀገራት ጥቅማቸውን ለማስጠበቅ የትኩረት ቀጠና ሆነዋል። በዚህ ወቅት ነው እንግዲህ ከአፍሪካ ቀንድ ሀገራት መካከል የተሻለ ኢኮኖሚ ባለቤት የሆኑት አዲስ አበባና ናይሮቢ በጸጥታ ዙሪያ የጋራ ደህንነት ጥበቃ ለማድረግ የተስማሙት። ይህ መሆኑ ደግሞ ግብፅ ከሶማሊያ ጎን ሆና የራሷን አሸባሪ ቡድን በማቋቋም ኢትዮጵያን ለማመስ የምታደርገውን ጥረት ያመከነ ስለመሆኑ የተነገረው። የኢትዮጵያ መከላከያ ሰራዊት ዋና አዛዥ የሆኑት ኢታማዦር ፊልድ ማርሻል ብርሃኑ ጁላ ለመገናኛ ብዙሃን እንደተናገሩት፣ ኢትዮጵያና ኬንያ በጋራ በመቀናጀት በቀጠናው ላይ በየጊዜው ከፍተኛ ስጋት እየጫረ የመጣውን አልሸባብን ለመዋጋት በጋራ ለማጥፋት የሚያስችል የመግባቢያ ስምምነት መፈራረማቸውን የተናገሩትም። እንደሚታወቀው አልሸባብ ከፍተኛ ቁጥር ያለው ሰራዊት አለው። በተለይም አሁን ኢትዮጵያ የባህር በር ጥያቄ አንስታ በሶማሊያ ምድር ከተከሰተችበት ጊዜ አንስቶ ሶማሊያና ግብፅ ኢትዮጵያን ለማጥቃት አዲስ ኃይል እየመለመሉ፣ እያስታጠቁና እያደራጁ እንደሚገኙ ይታወቃል። አልሸባብ ኢትዮጵያና ኬንያን ለማጥቃት እንዲመች የተለያዩ አደረጃጀቶችን ፈጥሯል። በተለይም ሁለት ቡድኖች ሲኖሩት አንደኛው ከሶማሊያ የሚሻገርና ጥቃቶችን የሚፈጽም ሲሆን፣ ሁለተኛው ደግሞ ኢትዮጵያ ዘልቆ የሚገባና የተለያዩ አደገኛ የሽብር ጥቃቶችን የሚከፍት እንደሆነ ነው የተነገረው። በሶማሊያ አልሸባብን ለመመከት በአፍሪካ ሕብረት የተሰማራው አሚሶም በርካታ ጥረቶችን ሲያደርግ ቢቆይም ከማዳከም ባለፈ ማጥፋት ግን አልተቻለውም። በተለይም ኢትዮጵያ በሶማሊያ በነበራት ቆይታ አልሸባብን ከመዋጋት ረገድ ያበረከተችው አስተዋጽኦ በቀላሉ የሚገለጽ አይደለም። ነገር ግን ሶማሊያ ይህንን ውለታዋን ክዳ ኢትዮጵያን አልፈልግም ብላለች። ኢትዮጵያም የአልሸባብ ስጋት ስላለብኝ ከሶማሊያ ሙሉ በሙሉ አልወጣም የሚለው አቋሟ ላይ ጸንታለች። አሁን በምስራቅ አፍሪካ ጌቶች ናቸው የሚባሉት ኢትዮጵያና ኬንያ በጋራ በመቀናጀት በየጊዜያቱ ቀጠናውን እያመሰና የተለያዩ ያልታሰቡ የሽብር ጥቃቶችን እየከፈተ ያለውን አልሸባብን ለመዋጋት ተፈራርመዋል። እንደሚታወቀው ደግሞ ምስራቅ አፍሪካ የሀያሉ አይን ማረፊያ ከሆነ ሰነባብቷል። በምስራቅ አፍሪካ የባህር በርና የጦር base ያልተገነባ ያልገነባም ሀገር ማግኘት ይከብዳል። ታዲያ አሜሪካም ሆነች እንግሊዝ፣ እስራኤልም ሆነች ሌሎች ሀያላን አካባቢው ላይ ባሉ ታጣቂዎች በየጊዜያቱ በንግድ መርከቦቻቸው ላይ ጥቃት ያስተናግዳሉ። ከቅርብ ጊዜ ወዲህ ደግሞ አልሸባብ እየተጠናከረ መጥቶ ከየመን ታጣቂዎች ሁቲዎች ጋር ቅንጅት ሊፈጥር ይችላል በሚል ከፍተኛ ፍርሃት ተፈጥሯል። ሁለቱ የሽብርተኛ ቡድኖች ከመቀናጀታቸው በፊት በጊዜ የአልሸባብን ክንድ መስመር ያስፈልጋል ሲሉ የቀጠናው ተንታኞች ያነሳሉ። የኢትዮጵያ የጦር ኃይሎች ጠቅላይ ኤታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እንዳስታወቁት፣ ስምምነቱ የሁለቱን ጎረቤት ሀገራት ግንኙነት የበለጠ ለማጠናከር ያለመ ሲሆን፣ በዋናነት እንደ አልሸባብ ያሉ የሽብር ቡድኖችን በመዋጋት ረገድ የጋራ የጸጥታ ስራዎችን ለማጠናከርም ያለመ ነው። ይህ በአፍሪካ ቀንድ ላይም ኢትዮጵያን ለማዳከም በሚል ሶማሊያ፣ ኤርትራና ጅቡቲ የተመሰረተው በግብፅ የሚዘወረው አዲስ ጥምረት የሚያስንቅ በኢትዮጵያና በኬንያ በኩል የተገነባ አሰላለፍ ስለመሆኑ እየተነገረ ነው።
የኢትዮጵያ ብሔራዊ መከላከያ ሰራዊትና የኬንያ መከላከያ ኃይል ጠቅላይ አዛዥ በጀኔራል ቻርልስ ካሃረሪ የሚመራ የኬንያ ወታደራዊ ልዑካን ቡድን መወያየታቸው ተገልጿል። በቅርቡም በድጋሜ በመገናኘት ወሳኝ የተባለ ስምምነት እንደሚፈራረሙና አልሸባብ ላይ ለአንዴና ለመጨረሻ ጊዜ የማጥፋት ስራን ሊሰሩ እንደሚችሉ ይጠበቃል። ይህም ሶማሊያ ከግብፅ ጋር በመመሳጠር ኢትዮጵያን ለማጥቃትና በውስጥም ሆነ በውጭ የታጠቁ ኃይሎች ሰላምን ለመንሳት በማሰብ ሲያደራጁት የነበረው ታጣቂ ቡድንን እስከ ማጥፋት የደረሰ እርምጃ ስለሚወሰድ ሀሳባቸው ከንቱ ያደርገዋል ነው የተባለው። እንደሚታወቀው አልሸባብን በከፍተኛ ደረጃ እንዲስፋፋ ያደረጉት በርካታ ምክንያቶች አሉ። አንደኛው ፈርማጆ በሚባለው ቅጽል ስማቸው የሚታወቁት የቀድሞ የሶማሊያ ፕሬዚደንት መሐመድ አብዱላሂ መሐመድ በተለይ ከአል ኢትሃድ ጋር ስማቸው ተደጋግሞ የሚነሳ ባለስልጣናት ነበሯቸው ሲሉ ይወቀሳሉ። አልኢትሃድ በአውሮፓውያኑ በ1990ዎቹ አልሸባብን ከመፈጠሩ በፊት ኢትዮጵያ ላይ ጥቃት ይፈጽም የነበረ ታጣቂ ቡድን ነው። ፈርማጆ በስልጣን ላይ በነበሩበት ወቅት በርካታ የአልሸባብ ኃይሎች አስተዳደራቸውን ተቀላቅለው እንደነበረም ይናገራሉ። አልሸባብ ባለፉት በርካታ ዓመታት በታሪክ ከፍተኛ ቁጥር ያለው ተዋጊ መመልመሉንና ከሶማሊያም ሆነ ከሌሎች ግዛቶች እጅግ በርካታ ቁጥር ያላቸውን ወጣቶች አባል እያደረገ እንደሆነም ነው የተነገረው። አስቀድመው 10,000 የማይሞላ ታጣቂ እንዳለው ቢገመትም አሁን ግን እጅግ በርካታ ታጣቂዎች እንደተቀላቀሉት ታውቋል። አሁን ይህ ታጣቂን ለማጥፋት በተፈጠረ ጥምረት ግብፅ፣ ኤርትራና ሶማሊያ ከፈጠሩት ጥምረት በእጅጉ እንደሚልቅ ነው የቀጠናው ተንታኞች እያነሱ ያሉት። ምክንያቱም ደግሞ ይህ ጥምረት ተራ ጥምረት አይደለም። ሁለቱ የምስራቅ አፍሪካ ጌቶች ከመሆናቸው ባሻገር ይዘውት የተነሱት ሀሳብ አሜሪካንና በአሜሪካ በሚመራውም የምዕራብ ዓለምም የሚደገፍ ነው። በዚህም በኢትዮጵያ ላይ ሶስቱ ሀገራትን በማስታጠቅ ያደራጁት ታጣቂ ቡድን ውሃ በላው ማለት ነው። ሶማሊያ የኢትዮጵያ ሰራዊት ከግዛቷ እንዲወጣ ብትፈልግም ሽብርተኝነትን በመዋጋት ረገድ በርካቶች በሌሎች ጎረቤት ሀገሮች ዘንድ የኢትዮጵያ ሰራዊት ሚናውን እየተወጣ እንደሚቀጥል ማሳያ ስለመሆኑ ተገልጿል። እንደሚታወቀው አልሸባብ ለኢትዮጵያ መንግስት ቀንደኛ ጠላት ነው። እንደ አውሮፓውያን አቆጣጠር በ2006 ሶማሊያ ውስጥ ጣልቃ ለመግባት ኢትዮጵያ ስትወስን አክራሪ የእስልምና ቡድኖች ለደህንነት ስጋት ሆነዋል በሚል ነበር። ይህ ውሳኔም በወቅቱ በኢትዮጵያ ተቃዋሚዎች በኩል ከፍተኛ ተቃውሞን በመንግስት ላይ ያስከተለ ሲሆን በርካታ ሶማሊያውያንም ጣልቃ ገብነቱን እንደ ወረራ በመመልከት ተቃውመውታል። ታዲያ ለ2 ዓመታት የቆየው ይህ የኢትዮጵያ መንግስት ወታደራዊ ዘመቻ በወቅቱ ጠንክሮ በመውጣት ላይ የነበረውን የእስላማዊ ፍርድ ቤቶች ህብረት በጠላትነት የፈረጀ ነበር። ኢትዮጵያ በአሚሶም ውስጥ ካላት ተሳትፎ ባሻገር በበርካታ ስልቶች አልሸባብ ወደ ኢትዮጵያ ዘልቆ እንዳይገባ መመከት ችላለች ቢባል ማጋነን አይሆንም። አዲሱ የሶማሊያ ፕሬዝደንት ሐሰን ሼክ መሐመድ በቀድሞው የስልጣን ዘመናቸው ከአልሸባብ ግድያ ሙከራ ሶስት ጊዜ ተርፈዋል። እንደ ሌሎቹ የሶማሊያ ጎረቤት ሀገራት ሁሉ አልሸባብ በኢትዮጵያ ላይ ጥቃት ለመፈጸም ፍላጎት ቢኖረውም እስካሁን ከሙከራ ባሻገር ይህ ነው የሚባል ጉዳት አላደረሰም። ከ3 ዓመታት በፊት የሶማሊያ ማዕከላዊ መንግስት ከወደቀ በኋላ በነበሩት ዓመታት የጎሳ ድጋፍ የነበራቸው የጦር አበጋዞች የበላይነት ለመያዝ ደም አፋሳሽ የእርስ በርስ ጦርነት ሲያደርጉ ቆይተዋል። በኋላም እነዚህ ኃይሎች ከጎሳ ባሻገር የሃይማኖት ቅርጽ የያዘ ኃይል በመፍጠር ጥንካሬ ማግኘት ጀምረው ነበር። በዚህም የእስላማዊ ፍርድ ቤቶች ህብረት የተባለው ስብስብ ተጽዕኖ እየሰፋ በአካባቢው ሀገራት ጭምር እንደ ስጋት መታየት ጀመረ። ቡድኑ በተለይ ከኢትዮጵያ አንጻር የነበረው አመለካከት፣ ሲሰነዝሯቸው የነበሩ ዛቻዎች በወቅቱ ኢትዮጵያዊ ወታደራዊ እርምጃ እንድትወስድ ምክንያት ሆኗል። የኢትዮጵያ ሰራዊት ወደ ሶማሊያ ገብቶ በአጭር ጊዜ ውስጥ የእስላማዊ ፍርድ ቤት ቡድኖችን ከበርካታ ቁልፍ የስልጣንና የኢኮኖሚ ማዕከላት ለማስወገድ ችሎ ነበር። በዚህም የእስላማዊ ፍርድ ቤቶች ቡድን ተዳክሞ አሁን ከሶማሊያ አልፎ ለአካባቢው ሀገራት ስጋት የሆነው አልሸባብ የተባለው የወጣቶች ቡድን ተመስርቶ በሶማሊያና በጎረቤት ሀገራት ውስጥ ከባድ የሽብር ጥቃቶችን እየፈጸመ ነው። ከትልልቅ ከተሞች ውጪ በርካታ የሶማሊያን አካባቢዎችን ተቆጣጥሮ የሚገኘው ይህ ታጣቂ ቡድን ከሶማሊያ ውስጥ ያልተቋረጠ ከባድ የቦምብና የሽምቅ ጥቃቶችን በመፈጸም ለበርካታ ሞቶች ምክንያት ሆኗልም ሲባል ቆይቷል። አልሸባብ ከሶማሊያ ባሻገርም በጎረቤት ኬንያ ውስጥ ዋና ከተማዋን ናይሮቢ ጨምሮ በተለያዩ ስፍራዎች ያልተጠበቁና ከፍተኛ ጉዳት ያደረሱ የሽብር ጥቃቶችን በመፈጸም ኃላፊነቱን ወስዷል። በተጨማሪም ከሶማሊያ ጋር ድንበር የተጋራው ኡጋንዳንም ከአልሸባብ ጥቃቶች ዛቻም አልተረፈችም። ሰራዊቷን ከሙሉ አቅሟ ጋር በሶማሊያ ያሰማራችው ኢትዮጵያም የቡድኑ ተቋሚ ኢላማዎች ከሆኑት አገራት መካከል አንዷ ብትሆንም እስካሁን ድረስ ከሙከራ የዘለለ ይህ ነው የተባለ ጥቃት ለመፈጸም አልተቻለም። የኢትዮጵያ የደህንነት ባለስልጣናት በተለያዩ ጊዜዎች ባወጧቸው ሪፖርቶች የአልሸባብ ጥቃቶች ማክሸፋቸውና አባላቶቹንም መያዛቸው ሲነገሩ ቆይተዋል። በአጠቃላይ የኢትዮጵያ ጦር አልሸባብን ከማዋጋት አንጻር ያለው አቅምና የነበረው ሚና ከፍተኛ በመሆኑ አሁን ከኬንያ ጋር ሲቀናጁ እጅግ ከፍተኛ ኪሳራ እንደሚያደርሱበት ይጠበቃል። ይህም አልሸባብ ለኬንያም ሆነ ለኢትዮጵያ አሊያም በቀጠናው ለሚገኙ ሌሎች ሀገራት ስጋት የመሆኑ ጉዳይ ያከትማል ማለት ነው። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ደግሞ ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸው መረጃዎች ይዘንላችሁ እንቀርባለን። ቪዲዮውን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኖን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።